ክፉ እንዳሉ ሁሉ በሚሊዮን፣ በነገራችን ላይ ሀገር የሚጠፋው የተማሩ ሰዎች ዝም ሲሉ ነው። በጣም ብዙ መልካም ልብ ያላቸው ሰዎች አሉ። እቺ ልጅ እኮ ብትረዳ ለምንድን ነው እንዲህ? ወንድሜ፣ ሁሉም እንደ ባለጌው የሚተነትን አይደለም፣ የሚተነትን አይደለም። በቃ አለ የሚያስተውል፣ ዳር ቆሞ የሚቀመጥ፣ ይሄ ነገር ልጄ ብትሆንስ የሚሉ እናት አባቶች አሉ የሚከታተሉን። እንደው እቺ የደረሰባት ነገር እንዲህ እህቴ ብትሆን አንዳንድ ቁጥር ጻፉ እስኪ። የቲጂ ነገር ገብቶናል፣ ባለ አቅማችን እግዚአብሔር ይርዳት እናግዛታለን የምትሉ አንዳንድ ጂጂ እኮ።
ወይ ተስፍሽ፣ እንዴት ዋልክ?
እንዴት ነሽ ልጄ? ሰላም ነው?
ሰላም ነህ? እንዴት ነህ?
አለን አለን፣ ሁሉ አማን።
አለው፣ እግዚአብሔር ይመስገን ደህና ነኝ። በመጀመሪያ ተስፌ በጣም thank you፣ ምክንያቱም እንደዚህ ችሎታ እንዳለ ሰዎችን በማረጋጋት እና በማናገር equally አድርገህ በቀደም ዕለት 22,000 ሰው ባለበት ነገሮችን እንዲቀሉ አድርገህ ከሌሎችም ሰዎች ጋር መረጃ እንዲመጣ አድርገህ የተጠየቀውን ጥያቄ በሙሉ በአግባብ ስላደረግ seriously በጣም ጎበዝ እና በርታ። በጣም ነው የማመሰግነው። ያንን ነው እንድል የፈለግኩትኝ። ሁለተኛው ደግሞ ምንድን ነው፣ እኔ በጣም ነው ያዘንኩትኝ። በነገራችን ላይ አንድ ሰው ታሞ ካልወደቀ በስተቀረ ሲንገዳገድ የመርዳት ባህሉና ልምዱ ስለሌለ ካልወደቀች ሴት ወይ ካልተራበች ወይንም ደግሞ ካልታመመች፣ ፓምፐርስ ካላስፈልጋት በስተቀረ ህዝባችን እንደማይረዳ አርገን እዚህ ጋራ እሷ ላይ የዚህን ያህል ጫና ሲደረግ ማየት እኔ እንጃ። እኔም ነገ እግዚአብሔርን እጃችሁ ላይ አይጣልኝ። ማንኛውም ሰው ከምንም በላይ መጸለይ ያለበት እንደዚህ አይነት ሰዎች ላይ አይጣልም ነው። በቃ ከተቸገርንም እውነቴን ነው የምላችሁ በውስጥ የሚደረግ ነገር ካለ ማድረግ ነው እንጂ ሌላ ግን ፊት ለፊት ወጥቶ በገዛ አጠገብህ በሚቀርብ ትላንትና ባጨበጨበልህ ዛሬ ደግሞ ስትቸገርና ስትወድቅ እንደዚህ አድርጎ ሲናገርህ እንደ መስማት የሚያስከፋ ነገር የለም። እና ሁለተኛ ሶስተኛው ሌላው ምንድን ነው፣ እቺ ሴት የተናገረችው ወይ ለማስረዳት ግልጽ ለማድረግ ቢቸግራትም የቅጥፈት ወይንም ደግሞ የመዋሸት ልምድ ስለሌላት እንደሌላ ወይንም ደግሞ የመጣችበት ባህል አላት፣ አካባቢ አላት። አንደኛ፣ ሁለተኛ ነገር ደግሞ ሰራተኛ አይዋሽም። ወሬ ላይ አይደለም ጊዜዋን ያሳለፈችው። ምላሷን በማሳመር፣ መልኳን በማሳመር፣ ተኳኩሎ በመውጣት አይደለም ጊዜዋን ያሳለፈችው። እቺ ሴት እኔ እውነቴን ነው የምልህ፣ ቅድም ቪዲዮ ላይ እጇን አይቼው እግዚአብሔር ምስክሬ ነው። I don't know ብቻ ግን ውስጤ በጣም ነው ያዘነው እና እጇ የሆነ ከመድረቁ የተነሳ ያው እንደ ሴቶች ጥፍር ቢያደርጉለት ራሱ የሆነ በቃ የሚሰራ እጅ ነው ያላት፣ የሚሰራ አይምሮ ነው ያላት፣ የሚሰራ ጉልበት ነው ያላት። ለዚህ ነው ማውራቱን ያልቻለችው። ለዚህ ነው ገበኗን ለመደበቅ ብላ ውሸታም የተባለችው። በሌላ በኩል ግን መረጃ አምጥተው ሲናገሩ የሚገርምህ ነገር አሁን መረጃውን እያዳመጥኩ ነበር ሌላ ቤት ውስጥና እሷ የተናገረችው ነው ደግሞ የሚናገሩት። ግን እሷ ገበናዋን የደበቀችው በተቻላት አቅም የራሷን ገበና ነው የደበቀችው። ገባ? ይሄን ሸጫለሁ ይሄን ሸጫለሁ ከማለት ይልቅ በዝምታ ማለት ፈለገች። ችግሯን ግን አውጥታ በምትችለው ልብሷን በማውለቅ፣ በማውራት አይደለም፣ በማልቀስ እንደሌላው በማሳዘን አይደለም፣ ወይ ተኳኩሎ በመምጣት እያሉ አይደለም። ያቺ ሴት አይደለችም። እቺ ሴት ሌላ ሰው ናት፣ ሰራተኛ ናት። በቃ እቺ ሴት ለፍቶ አዳሪ ናት። በዛ ነው የምትታወቀው። ወጥ ሰርታ ምግብ ሰርታ ማብላት ያንን ነው የምትችልበት። እዛ ጋር ግን የሚወዳደራት የለም። ሁሉም ቁሞ፣ ይቅርታ አድርግልኝ እና በአንተ ፊት መናገር ባልፈልግም፣ ዛሬ ሽንኩርት ከትፎ የማያበላ ሴት በሙሉ ነው ቆሞ ወጥ መስራት የማይችል በሙሉ ነው እሷን እየተናገራት ያለ። አየህ ልዩነታቸው። እሷ ሰርታ የብዙ ሰዎችን ደስታ የምትሰጥ ናት። እነሱ ደግሞ አውርተው የሚኖሩ ናቸው። እዛ ጋር ልዩነት አለ። ስለዚህ እቺ ሴት ተቸግራለች። አልጋ ስላልያዘች ነው እንጂ already ተቸግራለች። ውሸት የሚባለው ነገር ደግሞ እኔ ምንም አይታየኝም። ይቅርታ አድርግልኝ። የቃላት ስህተት ሊኖር ይችላል። ገበናን የመደበቅ ነገር ሊኖር ይችላል።
በተረፈ ግን ሀሰት የሚባለው ነገር አይታየኝም። ምክንያቱም መረጃ ብለው ያመጡት ሰዎች ራሳቸው አሁን ራሳቸው ተጣልተው ነው የተለያዩት። በሌላ ቤት እያዳመጥኩኝ ነበረ። ምክንያቱም full የሆነ መረጃ የላቸውም። እሷ የተናገረችው በእነሱ በሚያምር ምላሳቸው፣ ውስጡ መርዝ ሆኖ ማር በሚመስለው አፋቸው ነው፣ ምላሳቸው ነው እያወሩት ያሉት፣ ገባ እንጂ ልጅቷ ምንም አልዋሸችም። በቃ ተቸግራለች። አፍነው ችላው ሌላው ቢቀር ራሱ ትላንትና እንደ ቅርብ ሰው የማውቀው ሰው 500,000 ብር ሰጠኝ። በዛ ሊንቀሳቀስ ስል የተናገረችውን አንድ በአንድ እኔ ስለማዳምጣት ነው። ባለቼኮቹ መጥተው ተካፈሉት ብዬ ሰጧቸው። ሊያንቀሳቅሱኝ አልቻሉም ብላ እዛ ጋር ነው ፕላት ሲሆነችው የፈነዳው ነገር። ዛሬ ግን መጥተው እዛ ጋር ምን ይላሉ? መኪናውን ሸጣ፣ አሁን በሰማሁት ነው። መኪናውን ሸጣ 500 ብር በእጇ ተሰጥቷል። በንጋታው ነው ልብሷን ያወለቀችው። ትክክል። እሷም ያለችው ይሄንን ነው። እንደ ትላንትና የሚያውቃት ሰው መጣ፣ 500,000 ብር ሰጣት። እሷ ጋር ያለውን ነገር ወሰደ። ግዴታ መኪናዬን ሸጥኩ ማለት የለባትም። ገባ? እሷ የተናገረችውን ገበናዋ ልክ ነው። ራሷ ገበናዋን ካልደበቀች ማንም ሊደብቅላት አይችልም። ይሄ ያለኝ ካላልክ ደግሞ ሰው አንተ ላይ እምነት አይኖረው። ገባ? ለስራዋም ለወደፊት future ዋም ያንን በዚህ በኩል የምትችለውን እየደበቀች ነው፣ የምትችለው ላይ እያተረፈች ነው፣ የማትችለውን ደግሞ እርዱኝ እያለች ነው። ከኛ የሚጠበቀው እንኳን እንደዚች ያለች ጀግና ሴት ነገ ሰርታ ለሌላው የምትተርፍ ሴት አይደለች። ማንም ቁም ለቁም እዚህ ጋር ቁጭ ብሎ ይረዳል። ገባችሁ? ማውጣት ያለባችሁ ወሮ በላ ሌባ የምትሏቸውን ሰዎች ማውጣት ስትችሉ እቺ ትላንትና በትልቅ ኢትዮጵያ ብሮድካስቲንግ በሰይፈ ሾው የታወቀች የእሷን አመጣጥና የእሷን እዚህ ጋር መድረስ ያዩ ሰዎችን ያ መረጃ እያላችሁ፣ ጉብዝናዋን እያያችሁ፣ ሰርታ ማግኘት እንደምትችል እና ለሌላው መትረፍ እንደምትችል እያያችሁ ይህንን እድል መንሳት ክፉነት ነው፣ ለእኔ ክፉነት ነው። ተስፍሽ ብሎ አውቃለሁ። ይሄ ነገር በሌላ ሰው ቢመጣ ኖሮ ትላንትና ቲጂ ተረድታ ነበር። ትልቁ ችግር የሆነው ምንድን ነው? አንድ ከአጠገቡ ያሉ ሰዎች ከሌላ ሰዎች ጋር ችግር ስላለባቸው የቲጂ ትልቁ ችግር ከችግሯ ውጪ ሌላ ችግር አጠገቧ ያሉት ሰዎች በሰው የሚወደዱ አይደሉም። ስለ አሁን በእነዚህ ሰው ስም የሚያጠፉ ሰዎች ላይ ተቀባይነት የላቸው እንጂ እቺ ልጅ ይቅርታ አድርግልኝ፣ ስም መጥራት አስፈላጊ ከሆነ በሀቢባ ብትመጣ ኖሮ፣ በመማር በኩል ብትመጣ ኖሮ already ችግሯን ማንም አያነሳውም። Already ተረድቶ አልቆ ነበር። ግን እሷ የቅርብ ጓደኞቼ ናቸው ያለቻቸውን ስም ጠርታ በመናገሯ እንኳን ልትረዳ አይደለም የባሰ አደጋ ላይ ወደቀች። አሁንም ቢሆን እኔም ተስፍሽ ካጠገብህ ነኝ። የምችለውን ነገር በሙሉ ከልጄ ጋር አጠገቧ አቆማለሁኝ። ባለኝ ነገር በሙሉ ሞራል ለመስጠት ፈልጋለሁ። ቲጂዬ የምትሰሚ ከሆነ የኔ ቆንጆ፣ የኔ ባለሙያ፣ አንቺ የወሬ ሰው አይደለሽም፣ የስራ ሰው ነሽ። አይዞሽ፣ አንቺ ያለፍሽበትን መንገድ ዛሬ የምታያቸው ዓለም ላይ ያሉ የምታያቸው ሚሊዮነሮች በሙሉ ያለፉበት፣ ማንም ደግሞ ሲወድቅ ከፍ ብሎ ለመነሳት እንደሆነ ከፈጣሪሽ ይሆናል እና አይዞሽ ለማለት ነው።
በጣም አመሰግናለሁ። በዚህ ልክም ስለተረዳሻት። ያው የአንቺ ቪዲዮም ተቆራርጦ አይቻለሁ። ያው ጥያቄም ካለ መጠየቅ ይቻላል። አሁን ችግሩ ምንድን ነው? በቃ ጥያቄው እዚህ ጋር ነው ክፍተቱ ብሎ ይህንን ነገር ነው ማወቅ የፈለግነው የሚሉ ሰዎች መጥፋታቸው ነው። አሁን እሷ መኪናዋን ሸጠዋለች። አዎ ያላት አንድ ዲዛይሯ ነበረች። እሷም ደግሞ በአዋጭ 2 ሚሊዮን ብር ዕዳ አለባት። Already ምንድን ነው ያደረገችው? እነዚህ ቼክ የመታችላቸው በኋላ ያስፈቷትም እነሱ ናቸው። ሲያንቋት አምጪ ሲሏት already ሸጬ ስልስጣችሁ አስፈቱኝ አለች። እንደዛ አስፈቷት። ከዛ ምን አደረገች? እዳውን ያንን 2.1 ሚሊዮን ያለባትን እዳ ከፍሎ ጠቅልሎ 2.5 የሚገዛት ሰው አገኘች። 500 ሺህ ብር ሰጣት። 500 ሺህ ብር ሲሰጣት ያኛው እንዳያስመታባት የስጋ የሰጠችው ለዛ ሰውዬው 200 ሺህ ተሰጠ። ከዛ 300 ሺውን ተካፈሉ ስላቸው already አልተስማሙም፣ ተጣሉ። Already አሁንም 300 ሺህ ብሩ 5 ሳንቲም እንኳን ከዛ ላይ አልነካችም። 300 ሺህ ብሩ ተወክሎ ያለ ሰው አለ። የነዚህ ቼኮቹን የያዟቸውን ሰዎች አንድ ላይ አድርገን እየለመናቸውና እያስተካከለን ስለሆነ የተወከለ ሄኖክ የሚባል ሰው አለ። እሱ ጋር ነው ያለው 300 ሺህ ራሱ ማለት ነው። Already ተሸጧል፣ በስሟ የለም። Already ሶስት መኪና አላት ሲሉ የነበሩ ሰዎች ናቸው። አሁን ደግሞ ዲዛይሯማ የእሷ እንደነበረች፣ በብድር እንደገዛች፣ በአዋጭ እንትንም እንደገዛች ተናግረናል። የተለየ ነገር አይደለም። ሸጣ የበላችው ነገር የለም። 200 ሺህ ብር የአንዱን ቼክ ነው የከፈለችው። 300 ሺህ ብሩ ደግሞ ሄኖክ የሚባለው ሰው ጋር still አለ። ሙሉ ተደርጎ መከፋፈል አለባቸው ስለተባለ ማለት ምንም የተለየ ነገር የለም። ይህንን ለማጣራት ምንም እንትን የሚል ነገር ምናልባት ተሜ ወንድሜው እንዴት ነህ? ሰላም ነው ወይ አለህ?
ተስፍሽ እንዴት ነው? አማን ነው?
አለን ወንድሜ። እስቲ አንተ ደግሞ ሀሳብህን ምናልባት ያው የሰራኸውን ቪዲዮ አይቻለሁ። እስቲ ቅር ያለህንና መናገር የምትፈልገውን ነገር ንገረን ወንድሜ።
እሺ ተስፍሽ፣ እኔ ምልህ በመጀመሪያ አሁን የኢትዮጵያ ሕዝብ ሲረዳ በጠየቅከው መሰረት ነው የሚረዳ፣ ቸግሮኛል ባልከው መሰረት እና በምትጠይቀው ጥያቄዎች ውስጥ ነው መልሶ የሚጠይቅህ አይደል? አሁን እኔ ለምሳሌ ህዝብ ጥያቄ ሲያነሳ ትክክል አይደለም፣ አብዛኛው ማንም የሚያነሳው ሰው ትክክል አይደለም፣ በቃ መርዳት ያለበት ይርዳ የሚባል tone መምጣት የለበትም ብዬ ነው ማሰብ። እና ለምሳሌ ሰው የሚጠይቀው ሊሰጥ ነው። አንዳንዴ ለምሳሌ ተቸግረህ ይኸውልህ ተቸግረህ the way አንተ ለሰው express ስታደርግ ስትናገር ችግር ካለው ሰው አይረዳህም። ስለዚህ የማን ችግር ነው የሚሆነው? ያንተ የምታወራው ሰው ችግር እንጂ የሰው አይደለም። አሁን point ኡ ምን መሰል፣ እኔም እዛ ጋር ውስብስብ ያለ ነው፣ ጭምልቅልቅ ያለ ነው።
መኪናው እዛው ተቻችሏል። ገባችሁ?
Okay፣ ተስፍሽ ትዝ ይልህ እንደሆነ አንተ ማታ የገባህ ጊዜ ከነ ብርጅስቶን ጋራ ጠርታችኋት፣ እሷ ማንም ጋር አልሄደችም። ራሷ ጋር
ሁሉም ቀስቅሳኝ ነው መሲናና ግባ ብላኝ።
መጀመሪያ ቀን ላይ ራሷ ናት ገባች። እንግዲህ ይመስለኛል 500,000 ብሩን ልትለምንም አላሰበችም። እኔ በደንብ ስለተረዳኋት ነው። ተሞ ልትለምንም አላሰበችም። ትናንትና መኪናዋን ሸጠችም ይሆን የምታውቀውን ሰጣት እንደምትሉት ያንን ብር ይዛ መንቀሳቀስን በድጋሚ ለመንቀሳቀስ ስትፈልግ ባለ አበዳሪዎቹ ሲያጨናንቋት የዛኔ ነው ልብሷን አውጥታ ኧረ ቲጂ እንደሆናለች ድረሱ፣ ቲጂ እንደሆናለች ድረሱ ሲባል የመጀመሪያው እንግዲህ ጓደኛዋ ጉቺ ወጥታ
ኧረ እኔ ጓደኛዋ አይደለሁም።
የዛኔ ነው ጋበዛችኋት፣ መጣች፣ ተናገረች።
በነገራችን ላይ የምታወራው guys፣ እኔ ነይ እኔ ቤት አላልኳትም።
ኃላፊነት ያለባቸው ማናጀር፣ በጣም ትልልቅ company manager የሚያደርጉ በብር ላይ ትልልቅ ቦታ ያሉ ሰዎች የሚገርማችሁ ሲናገሩ በጣም aggressive ኦች ናቸው። ለምንድን ነው ብዙ ጊዜ አለቃዎች በጣም ኃይለኞች ናቸው፣ aggressive ኦች ናቸው የሚባለው? ብዙ ሰዎችን run ስለሚያደርጉ፣ ጭንቅላታቸው በጣም ብዙ ሰው ስለሚያስተዳድር፣ company ያቸውንም ስለሚመሩ ነው። ምንም የማይሰራ ጭንቅላት የሚያወራውን ያውቃል፣ የሚናገረውን ያውቃል፣ የሚሰራውን ያውቃል። ገባችሁ? እቺ ሴት እዚህ ጋራ ብዙ ሰው ታስተዳድራለች፣ ብዙ ኃላፊነት አለባት፣ ብዙ የደረሰባት ነገር አለ። አሁን እሷ ስለምትናገረው ነገር አይደለም ማሰብ ያለብን። ገባችሁ? ማረጋጋት ነው፣ ሞራል መስጠት ነው እንጂ እሷን እንደ ፖሊስ አንድ መርማሪ ከሚጠይቀው በላይ 10 መርማሪ ሆነ መተን እዚህ 10 አይደለም፣ በአጠቃላይ የ social media ህዝብ የሚጽፋለ፣ የሚለጥፋለ፣ post የሚያደርጋለ። ይሄ በሙሉ ልጅቷን ወደ አንድ አላስፈላጊ የጤና እክል ውስጥ
ጉቺ አንቺ ምንድነው? ጉቺ አንቺ ብቻ ነሽ። አዎ ለምን መሰለክ እኔ ብቻ ነኝ ስሜ እየተነሳ ያለው፣ አላስረዳ አለቻት እየተባልኩ ያለሁትኝ እኔ ነኝ። ለዛ ነው እኔም አልገባኝም፣ ያልገባኝ ይሄ ይሄ ነው እያልኩኝ ቀን በቀን ለሰው የምናገረው እኔ ብቻ ነኝ። Because ስሜ እየተነሳ ያለው እኔ ብቻ ስለሆንኩኝ ሌላ ነገር አይደለም። አሁን እኮ የሚፈልግ ያመነ ይርዳት። እንኳንም ስለ መኪናውም እራሱ ተስፋዬ እንኳን ተናገረ። ቅድም የተናገርኩት ነገር እውነት ነው። እንኳን ከነሱ ሰማችሁ። እኔና መሲ አንሄድም። በቃ ጨርሰናል እኮ። መናገር ያለብኝን ለመናገር ነው ቅድምም የጀመርኩት እንጂ ምን አገባኝ። ስለማረዳ አይመለከተኝም።